ስጦታው እንደ ሀሳብ አልቀበልም።
ለምን ለምን?
አልፈልግም።
እንዴት? ምን ማለት ነው?
ይቅር፣ የምርሽን ነው?
አለመውደድ ምናምን ሳይሆን እኔ ለስጦታ እንደሆነ ባቅ አልመጣም ነበር። ይቅርታ ሀብቴ እንዳይደብር፣ ግን እኔ ስጦታውን መቀበል አልችልም።
ለምንድን ነው የማይደብረኝ?
እኔ ያየሁትም አላየሁትም አልቀበልም። መብቴ ነው።
ስጦታ አይደል እንዴ? ዝም ብለሽ አትቀበይም?
እኔ በግዴታ ነው እንዴ? እኔ እሱን ስለምፈራው ማየት አልችልም።
በግድ አስረን እንሰጥሻለን ከፈለግን። ግን
ወደሽ ነው እንዴ የምትቀበይው?
እንዴ ሊመታኝ ነው።
ወደሽ ነው የምትቀበይው?
አልቀበልም የምር።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? አለን እግዚአብሔር ይመስገን። ከስንትና ስንት መጥፋት በኋላ ነው እንግዲህ ዛሬ የተከሰትኩት። ያው ብዙ ሰዎች ለምንድን ነው የምትጠፋው ናፍቀኸናል እያላችሁ ነበረ። እኔማ ለምን እናፍቃችኋለሁ? እኔ ወንድማችሁ ከምናፍቃችሁ ያው ዛሬ በመስቀል ወይ መስቀል አለ በዋዜማው ነው የተከሰትኩትና ዛሬ የመጣሁት እንግዲህ እናንተንም ለማስደሰት እናንተም በጣም ናፍቀናል ያላችሁ እህቶች ስላላችሁኝ እንግዲህ ከምትናፍቁኝ እኔ ወንድማችሁ ከች ብዬላችኋለሁ ማለት ነው። ያው ዛሬ የመጣሁት ብሩክና ሀይሚ ቡታጀራ እንደገቡ ታውቃላችሁ እና በዛ በማስመልከት ደግሞ አንድ እህቴ አልነግራችሁም ተውት እና ደህና ናቸዋ። እኔ ያው የጠፋሁበትን ምክንያት ታውቁታላችሁ። ትልቅ ችግር ነው እንግዲህ የገጠመኝ። ያው ችግሩን እንግዲህ ከእግዚአብሔር ጋር እየተወጣሁት ነው ያለሁት። ያው ጥሩ ነገር ይኖራል ብዬ ባላስብም ግን ያለው ነገር ያው ብቻ አብቅቶለታል። እግዚአብሔር ከፈቀደ ያው የሚስተካከል ከሆነ የሚስተካከላል፣ ካልተስተካከለም እንግዲህ አይስተካከልም ማለት ነው። ብሩክና ሀይሚ ጋር ደውዬላቸው እየጠበቅኳቸው ነው ቀድሜ መጥቼ እና እነሱ እስኪመጡ ትንሽ ከኔ ጋር ተጫወቱ፣ ያለውን ነገር ከኔ ጋር አውሩ ብዬ ነው። የናፈቃችሁኝም እህቶቼ እንግዲህ ያው እንደምታዩኝ ወፈር ብያለሁ ትንሽ አልከሳውም አይደል? አልከሳውም። ያው እነሱ እስኪመጡ እንግዲህ እንጠብቃለን። ያው ዛሬ የመጣሁት ግን ልንገራችሁ በቃ አንድ እህቴ በጣም የምትወዳቸው እህቴ የሆነ ስጦታ ስጥልኝ ብላኝ እሺ ብዬ እኔ ደግሞ ያው አደራ ተቀብዬ አደራዬን ለማስረከብ ነው ማለት ነው። በጣም የሚያምር ነው። በጣም ደግሞ እኔን ታውቁኛላችኋል ምርጫ ላይ በጣም ያምራል ብዬ አስባለሁ። እስቲ ሲመጡ እናየዋለን እነሱ ለብሰውት እንግዲህ እስኪመጡ ድረስ አብራችሁን ቆዩ፣ ጠብቁን።
ጊዜው አልሄደም መቻለፋፍታ ዛሬም ቀን የለን የውብ ትዝታ ብርዱ ላይ ቀለኝ የሌት ጨለማው ስሟን በክፉ እንደምለማው ሳነሳ ስጥለው ያን በጎ ትዝታ ፍቅርሽ አሻግሮኛል ስንቱን ብርድ ማታ ሳነሳ ስጥለው ያን በጎ ትዝታ ፍቅርሽ አሻግሮኛል ስንቱን ብርድ ማታ። ጊዜው አልሄደም መቻለፋፍታ ዛሬም ቀን የለን
ሀይሚሻ እንዴት ነሽ? አለሽ?
ሰላም
እንዴት ናችሁ?
ካሜራ እኮ
ምንድን ነው የምትሰቃቀሉት?
ረጅም ለመሆን ነው።
እኔን ለማሳጠር ነው እዚህ
አሁን እኩል ናቸው።
እኩል
ሆናችሁ
እስቲ ልጆቼ ትላለህ።
እና ለቀኝ በአንተ በኩል ታሳቅቃለህ፣ ያሳቅቃል።
እኔ ያለው አንዴ ሁሌ የምሳቀቀው ነው ያለው።
እንዴት ነው ወንድሜ?
አለን እንግዲህ ዛሬ ያው ካሜራ ይዤ ነው።
አደነገጥኩ እኮ ካሜራ ሳይ።
ለምን ትደነግጣለህ?
ካሜራ
እናፍራለን እናፍራለን።
አዎ ቤተሰቦችም አንዳንድ ቤተሰቦቼ ናፍቀናል እያሉኝ ነበር። እኔ ደግሞ እንዴት ልምጣ ታውቃለህ። ያው ሰላም በሏቸው እስኪ።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ያለን ፈጣሪ ይመስገን። ያው ቅመምን አይታችኋታል ትላንት። እኔ እግዚአብሔርን ግን እንደዚህ እኮ ይከብዳል።
በቃ አንተ
አይጨንቅም? እኔ ስለጨነቀኝ እኮ ነው።
ይደገም። ኧረ እኔ ድጋሚ ጋሽዬ እኮ ቢመጣ አሁን ጋሽዬ ጋር ነይ እና ብትይኝ አሁን እኔ እንጃ።
ምን ችግር አለው? ጋሽዬ እኮ ፈታ ያለ ሰው ነው።
ያው በሰላም
በነገራችን ላይ ጋሽዬ ምን የሚያካብድ ሰው አይደለም።
አዎ።
አይተሃል፣ ትናንት አሁን እንደዛ prank አደረኩት፣ ግን በቃ ሲንከባከበኝ ነበር ለአንገቴ ሁላ መድኃኒት ምናምን።
ግን ሀይሚ ማትለቅ ሰው ነች ከያዘች።
እኔ የምልሽ ተሻለሽ?
አዎ ደህና ነኝ።
አሁን ትሻላለች።
ማለት ነው።
ይሄ ነገር ግን እንትን ነው allergic ነው።
አንተም ላይ እኮ ይወጣል።
እኔ ላይ የሚወጣ ነገር ነው። አዎ።
እንትን መሰለች አቫተር መስለሽ።
አለ።
ተቀያየርኳ።
በዚህ ቅላትሽ ደግሞ እስማ
አይ በቃ። አዎ መቅላትሽ ነው እኮ ያጎላው።
እኔ የፈራሁት ጠባሳ ጠባሳ እንዳይሆን።
አይሆንም። እኔ እኮ አለብኝ እኔ አለብኝ።
ካላከክሽው አይሆንም። ስካከከችው እኮ ነው እንትን የሚለው።
ጠባሳ የሚሆነው።
ውሃ ቋጠረና
ኃይለኛ ሙቀት ያለበት ቦታና እንትን የዝናብ ውሃ ሲነካኝ እንደዚህ ይወጣብኛል ሁሌ።
እኔም እንደዛ ነው።
አይዞሽ ይለቅሻል። ሆድሽ ምናምን ተሽሎሻል።
አዎ።
በድሎት ስላደግን እኮ ነው። ዝም ብሎ አፈር ላይ የተንከባለሉ አድገው ምንም አይሆኑም። ፀሐይ ቢነካቸው
አሁን ምንም ወፍ የለም በቃ።
ለምደውታል። በቃ እኛ ግን
ትንሽ በቃ የሆነ ነገር ከነካኝ
አዎ፣ እንክብካቤ ሲበዛ
በድሎት ያደገው እኮ ይታወቃል። አፈር ድሜ በልታችሁ ያደጋችሁ እኔ ነኝ እኮ እድለኛ ነኝ እኮ።
አይ እኔን ተንከባክባኛለች።
አንተ ትሻልናል ትንሽ እንጂ ከሁላችሁም የኔ ጊዜ ነው የሚሻለው።
ለዛ
ያንተ አሪፍ
የኔ ጊዜ
ነው ሙቀት ሲነካን ዝናብ ምናምን ሲነካን እንደዚህ የምንሆነው።
ለዛ ነው
አይ በሽታ እኮ ነው።
በሽታ።
በበሽታ እኛ ራሱ በበሽታ መኩራታችን ምንድን ነው? በበሽታ ምንኮራው?
አንተ ኮራንበት እኮ።
ደፋር ናችሁ በጣም እግዚአብሔር።
ሳናስበው ለካ ኮርተንበታል።
አዎ።
ወይኔ።
ወይኔ ራስሽ ወይኔ።
ግን እኮ ሰላም አላልኳቸውም።
አምሮብሻል ደግሞ።
አዎ አንቺ ሰላም አለ።
ምን ያምርብኛል? በእናትህ ተወኝ። መብራት ጠፍቶብኝ ፀጉሬን የተሰራው።
ምን አለችኝ መሰለህ ቅድም ወንድሜ መብራት ይሰራል እና መብራት ይሰራል እና እንትን ደውላ ቡቡ አለችኝ ስላት ሀብቴ ጋር ደውልና ኧረ መብራቱን አስበራልኝ አለችኝ።
ያውቃሉ።
ወንድምሽ አንዴ ደውይለት፣ ኧረ እኔ እፈራዋለሁ አለች።
ጭራሽ
ደውይ እፈራዋለሁ እግዚአብሔርን አለ ጭቅጭቅ። ከዛ በቃ ወጣች እንደዚህ።
ከመጀመሪያው ነው ደግሞ
አይ እንትን እኮ ነው አሁን የሆነ ትዕዛዝ ማስተላለፍ ሆነብኝ። ሀብቴ መብራቱን ልቀቀው ማለት
አብረው ሳይሆን ይቆያሉ ነው ይባላል።
አዎ ይቆያል። እኔ አይደለም አበራው።
እኔ ደግሞ አስበራው መብራቱን ልቀቀው በለው ነው ያልኩት።
አዎ ብዬሻለሁ እኮ ሀብቴ ማስበራት እንዴት
ከዛ ይቆያል ወይ ነው የሚባለው። ይቆያል ወይ ብለሽ ጠይቂው ሲለኝ ፈራዋለሁ አልኩት።
ትፈራለች።
ደግሞ መፍራት ጀመርሽ?
እኔ ምን አውቃለሁ? እኔ ያመጣ ይሄ ነገር ነው ትላለህ።
አላርጅኩ ነው። ሰላም አላለቻቸውም። እሷ
ሰላም በይ በደንብ።
ምን ሰላም እላለሁ።
ሁሌ እንደተጨነቁ ነው። አሁን ሆድሽም ደህና ምናምን ነው እና ፈጣሪ ማረሽ ሁሌ እያሉ ነው እና still ነው ብዙ text ምንም ጋር እየደረሰኝ ነው እና በቻልኩት አቅም ለሁሉም እንግዲህ ለመመለስ ሞክሬያለሁ። ብዙ ስለሆነ ያልመለስኩላችሁም ሰዎች እንዳይደብራችሁ።
አዎ ደህና ነኝ በጣም። እናንተም ደህና እንደሆናችሁ ተስፋ አድርጋለሁ። እውነት በጣም ደህና ነኝ። እንደፈራሁት አይደለም። በጣም ፈርቼ ነበር።
እናትና አባቷ ጋር ስትገባም ተጥሰን ኧረ ኧረ ኧረ
ተንከባ ይቅር ይበል። ማንንም አልጣስኩም። ይኸው ሀብቴ
ዛሬ ሙሺ ጋር የመጣችው
እሱማ ትላንትና ገብተህማ ቀድመህ ቤት ነው
የገባሁት
እኮ ይሁና። ትላንትና እኔ ጋሽዬን አላገኘሁትም። ትላንት
ማን prank ያርግልኝ? ማን ይስራልኝ?
አይ መንገዱን ሙሉ እኮ እየተነዛነዘችኝ የመጣችው። ኧረ ተይ ጋሽዬን prank እና
እሺ አሁን ታላቅ ወንድም ፊት አንጨቃጨቅ።
ይሄ እኮ ጭቅጭቅ አይደለም፣ እያማሁሽ ነው። እሺ አልሰማሽም? እሺ አልሰማሽም?
አልሰማህማ።
አንቺ አልሰማሽም እኮ አንቺን እኮ ነው ማማሽ።
ለእሱ ነው የምታማኝ? ድሮም ሰው አይወጣልኝም። እሺ ይሁን።
እንግዲህ ያው ወንድማችንም እኛ መምከር አንችልም።
ለማንኛውም
አንተ የምታስተካክለው ነገር ብዙ እንዳለ ተስፋ አደርጋለሁ።
ይሰማናል።
ይሉኛል፣ እኔ ቤተሰቦች እኮ ይሉኛል ወንድም ግን ምናምን ሲሉኝ እኔ አሁን እንዴት ይመጣል ታላቅ ወንድም
አይ ችግር የለውም እኮ።
ሳትፈሪ ተናገሪ።
ያው ሀብቴ እኔ ፈርቼ ነው እንጂ
ብናገር ደስ ይለኝ ነበር። እንዴ እኛ ላይ ብቻ ነው የሚጫወትብን ስመጣለ
ብናገር አዎ፣ እንዴ እኛ ላይ ብቻ ነው እንዴ የሚጫወት?
እና ለጮህብኝ አስበሽ ነው?
ድንገት ስትቀየር ማለት ነው።
አዎ የምሬን እኮ ነው። በማርያምን text ኦች ምናምን እየገቡልኝ ነው በሀብቴም ጉዳይ ምናምን እና እንግዲህ ተናገር ምን እላለሁ።
አዎ
አዎ እኔ እንግዲህ ያው አይስተካከልም፣ በቃ አንታረቅም። ሌላ ሚስት እየፈለግኩ ነው፣ ፈልጉልኝ።
ምን ይባላል?
ምን ያልቸገረኝ
አይ አውቄ ነው የሚስተካከል ከሆነ ያው እግዚአብሔር ካስተካከለ ይስተካከላል።
ብዙ ሰው ወረቀት ይዞ ነው የሚመጣልን።
የምን?
ይሄ ቪዲዮ ቢያንስ በትንሹ ከ50,000 በላይ ይታያል፣ በትንሹ ማለት ነው። እና በጣም ብዙ ሰው ደግሞ አንተን የሚወድህ ሰዎች አሉ። አሁን ሌላ ሚስት ስትል ብዙ ሰው ማመልከቻ ይዞ ይመጣልና ምርጫ እንዳትቸገር ለማለት ነው።
ከናንዬ ውጪ ወደ ውጪ ከናንዬ ውጪ ሙሺ ራሱ ኧረ ኑ አለ። አይ እኛ አንቀበልም።
እኛ አንቀበልም።
አንቺ እየተባበርሽ እኮ
አይ ነው እኔ እየነገርኩት እኮ ማስጠንቀቂያ፣ እንደ ቤተሰብ ደግሞ እኛ አንቀበልም።
አንቀበልም። ከናንዬ ውጪ ወደ ውጪ ብለናል።
እሺ እሱ ይሆንላችሁ። አሁን አጨቅጭቁኝ። እሱን ጭቅጭቁን ተውትና
ለዚህ ነው እኮ እኛ መምከር
ማንና
አዎ ዛሬ የመጣሁት ለሌላ ነገር ነው። አንድ በጣም የምትወዳችሁ እህታችሁ እኔ ቤት ደግሞ ስትመጡ የሆነ ስጦታ ይኖራችኋል።
ስጦታ ሊሰጠን ነው ማለት ነው።
ጥሩ ገድ አለ። ብዙ ጊዜ እንደዛ ነው። ዛሬም እንደዛ ነው።
ዛሬም እንደዛ ነው።
በስጦታ ነው የዛሬ።
በጣም የምትወዳችሁ እህታችሁ ስጦታ ስጥልኝ እና በጣም የሚያምር ነው፣ የበዓል ልብስ ነው። እስቲ ትዘንጡበትና ታሳያችኋላችሁ።
እግዚአብሔር ያክብርልን ነው የሚባለው አይደለ? እግዚአብሔር ያክብርልን። ለኛ አስባችሁ ነው የምታደርጉት እንደዚህና I think እንዴት ብዬ ላስረዳችሁ፣ እንደዚህ የምታስቡልን ሰዎች ምናምን ደስ ይለኛል።
አዎ
እኛም ስጦታ እንሰጣጣለን እና እናንተም ለኛ አስባችሁ ነው ብዙ ነገር የምታደርጉት። ያው ለምትወዱት ሰው ነው ስጦታ የሚሰጠው። ግን እኔ ማለት እንዴት ላስረዳቸው
መግለጽ ይከብዳል እኮ።
አዎ በጣም ይከብዳል። እና thank you በቃ በጣም እግዚአብሔር ያክብርልን።
በጣም ብዙ ስጦታዎች ይደርሱናል እና
ከብዙ ነገር አንጻር ነው ለኛ አስበው የሚሰጡን።
ስጦታ የፍቅር መግለጫ ነው።
Family አለ ምን አለ አዎ በጣም ስለምትወዱ በለው
By the way ታውቃለህ። እኔ ብዙ ስጦታ ስሰጥ
ለመስቀል ምገባ ነው አይመስለው።
በጣም ስለምትወዱ ነው ለምትወዱ ሰው ነው ስጦታ የሚሰጠውና እግዚአብሔር ያክብርልን። ያው ቤተሰቦቻችንን የሚጠብቅላችሁ።
አሜን።
እንግዲህ ምን እላለሁ፣ ያው ለቤተሰብ የምታስቡ ናችሁ ለኛ ምናምን like እንደ ቤተሰብ ነው የምታስቡልንና እግዚአብሔር ያክብርልን። እናመሰግናለን ለሁሉም ነገር አይደለም።
አዎ ላደረጋችሁት ነገር በጣም እናመሰግናለን። እኔ ግን ስጦታው እንደ ሀሳብ አልቀበልም።
ለምን ለምን?
አልፈልግም።
እንዴት ምን ማለት ነው?
ይቅር የምርሽን ነው? እኔዋ ካልወደድሽው ይቀራል።
አይ አልፈልግም። አለመውደድ ምናምን ሳይሆን እኔ ለስጦታ እንደሆነ ባቅ አልመጣም ነበር።
ለምን?
ቆይ እንዴት ነው የምታስቢው ግን አንቺ?
ከዚህ በላይ እንዴት ላስብ?
አይ ይከብዳል።
ይቅርታ ሀብቴ እንዳይደብር ግን እኔ ስጦታውን መቀበል አልችልም።
ለምንድን ነው የማይደብረኝ? እኔ ምን አንቺም እህቴ ነሽ፣ እሱም ወንድሜ ነው እንግዲህ።
ከደበረ
አይ እኔ ሊዮና
አይ እኔ አልቀበልም።
ደስ ይላል ግን ይበቃኛል።
እንጃ
ከበቃኝ ደስ ይላል። እስቲ የሀይሚ አንቺ ዝም ብለሽ
እኔ ያየሁትም አላየሁትም አልቀበልም። መብቴ ነው።
ስጦታ አይደል እንዴ? ዝም ብለሽ አትቀበይም? ይሄ ምን ነው
አልቀበልም።
መሰለኝ እኔ አላውቅም።
አዎ ይሄ እስቲ Okay ገባኝ።
እንትን ነው የወሎ እንኪ ይሄ አንቺ ነው ትቀበያለሽ?
አይ እኔ አልቀበልም።
አትቀበይም?
አልቀበልም።
ምን ማለት ነው?
አልቀበልም።
አይኔ እኔ እንደምታያለሽ እሱኒ መብትሽማ አይደለም፣ መብትሽማ አይደለም።
መብቴ ነው። አይ አንተን
ስጦታ እኮ ነው አይደል? መብትሽ አይደለም።
እኔ በግዴታ ነው እንዴ? እኔ እሱን ስለምፈራው ማየት አልችልም።
በግድ አስረን እንሰጥሻለን ከፈለግን ግዴታ ነው።
ምን ማለት ነው?
ምንም አማርኛ
እኔ እኮ አንተን ስለምቀርብህ ነው የነገርኩህ አይደል?
አይ እንዴ በሱ ፊት ተናግረሽ አንተን ትይኛለሽ።
አይደለማ።
ለምን ለእኔ አትይኝም? አልቀበልም። ወደ እኔ እያየሽ
አንተ ስላመጣኸው ነው እንደ አሁን አልቀበልም ፊት ለፊት ይከብዳል።
አሁን ዛሬ
ለዛ ነው
ወደሽ ነው እንዴ የምትቀበይው?
እንዴ ሊመታኝ ነው።
ወደሽ ነው የምትቀበይው?
አልቀበልም። የምር እንዴ አልቀበልም።
ያዥና ለብሰሽ አንቺ አታስደብሪኝ።
ስጦታው በጣም ስለሚያምር አልቀበልም።
ኧረ ጥጋብ፣ ይሄማ ከባድ ጥጋብ እኮ ነው። እኔ ደግሞ እንደዚህ ለብሼ አላውቅም። እኔ እስክለብሰው ጨነቀኝ። እኔ እኮ አውቄ ነው ማደርግሽ። ሀሳብሽ ገባኝና የፈጠነ ላስደንግጥ ብለሽ እኔ ሀሳቡ ገባኝ።
አንተ አንደኛ ነህ። ደንግጠህ ነበረ። እኔ ደግሞ ደነገጥኩኝ። ትቀበያለሽ አትቀበይም ሲለኝ አናቴ
የምር ግን
ለብስሽ ነበረ ራሴ እንደዚህ።
አጥብ ነበር ከዚህ በላይ።
አስቤያለሁ። እኔ አስቤያለሁ። እቺ ልጅ በቃ ተንኮሏ ተነስቶባት ነው ለዛ ነው
አዎ እያሰብኩ ነበር።
አላየሁትም። ይሄ ነገር ግን እኔ እንጃ።
እውነት ግን
ይሄ ላይበቃኝ ይችላል ቲሸርቱ።
በእንደዚህ እስከዚህ ድረስ ታስሯል ጋቢ።
ዝም ብዬ ሳስበው በጣም
ቲሸርቱ ግን ላይበቃኝ ይችላል። እኔ እንጃ እንሞክረዋለን። እንግዲህ የቅመሚም እንግዲህ ያው ቀሚስ ደግሞ ያበደ እኮ ነው፣ ያምርብሻል አንቺ።
ስትመጡ
እንዴ የታወቀ እኮ ነው። ከሰቃዩ ነው። ምን ማድረግ ይቻላል?
እናሳ እንዴ እናሳ thank you በጣም ማርያምን ያምራል። እንዲበቃኝ ጸልዩልኝ እሺ።
ሀብቴ በጣም ነው
እኔ እንደሆነ እኔ እንጃ የኔ ነገር
እኔ አይደለሁም በጣም የምትወዳችሁ
ኮታችን እግዚአብሔር
ቢሆንም ኃላፊ እሷንም እግዚአብሔር ያክብርልን፣ በወጣ ይተካ። አንተም ደግሞ ኃላፊነት ወስደህ ተቀብለህ እንደዚህ ያማረ ልብስ ስላሰራ በጣም ይሄ I think የወሎ ልብስ ነው።
አዎ የወሎ ነው።
እና በጣም ብዙ ሰው ጥያቄ ነበረበት።
እና
በወሎ ልብስ ኑልን ምናምን የሚል comment አይ ነበረ በብዛት እና በጣም ደስ ብሎኛል።
የወሎ ጭፈራ ምን አለ?
ቆይ እሱን ተለማምጄ እመጣለሁ ዛሬ ማታ።
እንዴ አሁን እኮ ነው የተባልሽው።
አሁን ብቀላቅለው እስከ ጎንደረኛው ጋር
ያለ normal ነው። Beat ይምታ እንጂ normal ነው። አሁን እንልበሰው። እሺ እሺ፣ ቅመሚያን ቀድመሽ ለብሰሽ ነው ከፈለግሽ እዛ ጋር እኔም ለብሼ እመጣለሁ።
አዎ
እንካ thank you። እስቲ ይሄንን ብቻ ጸልዩልኝ የኔ ነገር።
እንግዲህ ቤተሰብ ያው ስጦታዬን በሚገባ አድርሻለሁ ማለት ነው። እስኪመጡ ድረስ እና አምሮባቸው እስክናያቸው ድረስ አብራችሁ ከኔ ጋር ትሆናላችሁ።
እሺ ብዬ በተቀበልኩ ሳልጠላሽ ተመልሰሽ መሆንሽ አንቺ ወቃሽ ግፋት ፈሪሞይ እንደገና ኧረ ተይ የኔው ማናየው ናየውና ማናየው ማናየው ማን
ሁሉ ሰዓት በስማ ሻወር እየወሰዱ ነው እንዴ? ምንድን ነው? ምን ሆናችሁ ነው? ኧረ በስመ አብ
ያምራላ።
አዎ
በጣም ነው የሚያምረው። ነጠላው ግን እንዴት ነው የሚለበሰው? እኔ አላውቅም።
እኔ አላውቅም።
እንደዚህ ይዤው መጣሁኝ። እንደዚህ
እኔ አላውቅም። እንግዲህ
እንደዚህ አይደለም። አንተ ነው እንደዚህ የምርህን ነው
እንደዚህ ነው። ይኸው እንደዚህ አዎ ይመስለኝ። እኔ አላውቅም አለባበሱ
አይደለም።
እሺ በቃ ይኸው ከዛ ሸሊ እሱስ
ካልደፈረሰ እሱ እባክህ ቀበቶ እያታገለው ነው አልበቃ ብሏል።
ነው እንዴ? እኔ እኮ በየቀኑ እየወፈረ ልጅ በቃ መከራ። ወይኔ
ቀበቶ የሚሆነው አይመስለኝም።
እዴ ጎረ ጎረ
ቀበቶን ይዞት መጣ በእጁ።
በቃ እኔ እንዴ እንደሚለበስ አላውቅም። Search አድርጌ በደንብ ለብሳለሁ፣ ግን ያበደ ነው።
ያምራል። አንተ የምር በጣም ነው ያማረባችሁ።
ይሄ ግን አይሰፋም።
ጠበባ።
አዎ
በቃ አንተ እኮ መቾፍር አላውቅም።
8 ቁጥር ሁን አልኩትኝ እምቢ አለ።
እኔ እኮ ይኸው እዛው ነኝ እኮ
8 ቁጥር
እንትን 6
ማርያምን ይኸው እምቢ አለ። በቃ እንዲህ ነው የሚለበሰው። ቤተሰቦች እኔ ስለማላውቅ
ልክ ነው።
አይ አይተን ትለብሱታላችሁ። አሁን ዋናው ያምራል አያምርም የሚለው
አይተን ምናምን
እንዴት ነው ነገሩ?
በጣም ነው የሚያምርባችሁ። በእኔ በኩል እንዴት ነው ምርጫዬ?
ያበደ ነው።
አንደኛ ነው። ወደ
ባይገርምህ እየፈለግን ነበር እንደዚህ አይነት ልብስ ራሱ አይደል? አዎ ምንገዛ እያሰብን
አሳካውላችሁ። እኔ ወንድማችሁ
ስለነበረበት በቃ እንትን ለማለት እየፈለግን ግን አንተ የልባችንን
እኔ ወንድማችሁ በቃ
ይሄ በቃ ጽድት ያለ ነው እንግዲህ ጡንቻዬም አባብቷል።
በጣም ገዝቷል።
የሚለበሰው ግን ነጠላዬ እንዲህ ነው የሚደረገው።
አዎ ማለት
አዎ እንዴት ታደርጊያለሽ? እሱ እንዲያደርጋል ትሸልላላችሁ አንድ ላይ በኋላ እና
እሺ ግን ደግሞ አሁን ብቻ normal ነው አለባበሱ። እኔ ስላላወቅኩት ነው ለብሼ አላውቅም።
ወይኔ ኧረ እንፈልግሃለን።
ግን እንዴት ነው cameraman? Peace ነው በቃ peace ነው። እንግዲህ ቤተሰቦች thank you በጣም። አይ ይሄን ነገር በሰፊው እንመጣበታለን።
Search አድርገን በደንብ አይታችሁ
እንዴት እንደሚለበስ ዩቲዩብም ላይ ቢሆን አይቼ እኔ እንለብሳለን።
ግን ይሄ ከእጅ መራቅ አለበት። አንተ ራስህን ልታጠፋ ትችላለህ።
ኦይ ጠላት
ይሄ በቃም እስቲ ና እስቲ
እስኪ ሞክርለት።
እኔ አሁን ስንት ቁጥር ነው?
ለአንተ ይበቃል።
እስቲ አይ በለው ይዞራል ሁላ።
ይበቃል።
ይዞራል ሁላ አላለም። አዎ ለአንተ ይበቃል።
እኔ ምሩን ግን ሰፍቼ ነው።
ስንት ቁጥር ነው ግን ሱሪ የምትለብሰው አንተ ሰውዬ?
እኔ አሁን 34 ነው።
አረ ትሞትብኛለህ።
እስቲ አስጨንቁኝ። እኮ ነው ሆዴ ላይ ነው ግን ሆዴ ላይ ነው እንደ የሚታሰረው እኔ አላውቅም።
አይ አሪፍ ነው።
ሆዴ ላይ
እንደዚህ ራሱ መሆኑ
አረ ግን አጠበቀው ይሆን
አስጨነቀ።
ኧረ ይዘጋል። ማርያምን ለማንኛውም እግዚአብሔር ይስጥልን። በትልቁ
እናመሰግናለን።
እንፈልጋለን ይሄንን ሌላ
አዎ ረዘም የሚል
የሚረዝም ካለ ያው የሚረዝምም አጣሁበት። ብቻ peace ነው። ተመችቶኛል። አምሮብሻል አንቺ።
አመሰግናለሁ።
በጣም ነው ያማረባችሁ።
Thank you በጣም እናመሰግናለን ወንድማችን፣ ክበርልን። እንግዲህ ሰላሙን ያምጣልክ።
አሜን።
እንደዚህ አይነት አጋጣሚ አይታሰብም።
አሜን። ውይ አሜን። በቀሚስ እንትን ብዬ እኮ ነው።
አሜን። እሺ።
እኔ እሺ፣ አሜን።
እና ወንድሜ ያመሰግናለሁ።
ይክበርልን።
በዛው ኬሪውን በል።
ኬሪውን ኬሪውን።
ሶስቴ ነው።
በአማርኛውና ለማንኛውም ግን አዎ ተመችቶኛል።
ተመቸሽ አንቺ?
በጣም ነው የማመሰግነው። እኔ ሁሌ በልኬ እንደተገኘ አንድ ቀን ጠቦኛ ያቅ ሰፍቶኛ ያቅ ብቻ ግን እኔ እንጃ።
ያንቺ በቃ ይመጣል ስክክ ነው።
በቃ እንዲህ ነው አሁን።
በባር ይታይ።
እንትን ስትሆን እኮ እንደዚህ ነው። በቃ አመጋገብህን ስታስተካክል ሞዴል ለመሆን ምናምን አለ አይደል?
እና እሱ አጋሰስ ነው እያልሽ ነው።
ተፎዲፍቸ እሱን በኋላ እናወራለን።
እኔ የምበላው አንተ
የምር ግን በየጊዜው ነው የምትወፍረው። በስመ አብ።
እኔ ያው የኔ ይለያያል ሰውነቴ፣ ወቅት ነው። በጋ ክረምት በሉት።
ይለያያል እኮ የሚባለው ጨምሮ የሚቀንስ ከሆነ ነው። ይሄ እኮ በየጊዜው ይጨምራል ነው።
ነገር ጂም አብጧት በቃ አልሰማችሁም ነው የምልሽ፣ አልሰማችሁም።
አይለያይም። ያንተ አንድ አይነት
ለማንኛውም እግዚአብሔር ያክብርልን። በወጣ የተካ እንዲህ እንዲያምርብን ያረግሽልን እህታችን እግዚአብሔር ያክብርልን፣ ቤተሰቦችሽን ይጠብቅልሽ፣ በሰላም ለሀገርሽ ያብቃሽ። ሁላችሁም በሰላም ለሀገራችሁ ያብቃችሁ። መልካም የመስቀል በዓል ይሁንላችሁ፣ ከሀገር ውስጥም ከሀገር ውጭም ያላችሁ የኛ family ዎች ማለት ነው። ያው ሁሌ እንደምለው ከሀገር ውጭ ያላችሁ የዓመት ሰው ይበለን። ምንም እንዳታዝኑ፣ ምንም እንዳይከፋችሁ፣ እንወዳችኋለን። እንግዲህ ያው ለበጎ ነው፣ ለጥሩ ዓላማ ነው፣ ለ family ለቤተሰብ ለራስም ሲባል ነውና ከኢትዮጵያ ውጭ ያላችሁት እንግዲህ እግዚአብሔር የልባችሁን መሻት ይሙላላችሁ። እንወዳችኋለን። እግዚአብሔር ያክብርልን። በጣም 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 እንግዲህ ወንድማችንንም subscribe ያደረጋችሁ አበረታቱት። Subscribe ስታደርጉት እንግዲህ ያው ሰላም ከመጣ በ subscribe።
እኔም አመሰግናለሁ እንደዚህ ስላሳመርሽኝ እህቴ፣ የተከበርሽ በወጣ ይተካልሽ ብያለሁ። ሀብቴም ደግሞ አመሰግናለሁ በጣም እውነት በጣም ደስ ብሎኛል።
ነው ግን ፀጉር ቤት እንደዚህ የሰራሽው?
በዓል
በዓል እኮ ነው።
ለካ በዓል ነው።
በዓል ነው እና እንደዚህ ሻሽ ምናምን አድርጌ የመጣሁት ደግሞ ሻሽ ሳይሆን እንትን ምንድን ነው የሚባለው?
መብራት ሄዶባት ነው።
ሪባን አድርጌ የመጣሁት መብራት ሄዶብኝ ነው እየተሰራ
በቃ አንተ ትሰሪያለሽ፣ አሁን ይበራል።
በቃ እኔ እርስዎ ካሉ ምን ነው
እሺ እንወዳችኋለን።
Check አታርግ፣ ችግር የለውም ለሱ ስጥ። ለማንኛውም እናመሰግናለን፣ ሁላችሁንም እንወዳችኋለን። መልካም የመስቀል በዓል ይሁንላችሁ። ሀገር ውስጥም ከሀገር ውጭም ያላችሁ ሰዎች እንግዲህ መልካም በዓል ይሁንላችሁ ላለሁኝ እንወዳችኋለን፣ እናከብራችኋለን።
ይሄ ነገር በምንድን ነው በጫማ የሚታሰረው ግን? አይተኸዋል? ግን ጫማዬን
በጋስከስ
በሸበጥ ነው።
በሸበጥ ነው።
በሸበጥ ነው።
እኔ ስለማላውቅ ነው።
ሸበጥ እገዛለሁ።
የኔ ነው በቀስቅስ ነው ያሰርኩት። ብቻ እግዚአብሔር እንዴ ፈጣሪ ያክብርልን። እንወዳችኋለን። Subscribe እያደረጋችሁ ታበረታቱ። ሁሌ ስንመጣ እዚህ ቤት እንግዲህ እኛ ፏ የሚያደርገን ነገር ነው የሚመጣው። ፏ አድርጉት በ subscribe። ይሜ ይሜ
ይሜ ይሜ ሁላችሁንም በጣም ነው የምንወዳችሁ።
አይሆንም ያሉት ነገር በሱ ፍቃድ ይሆናል። ምንስ ሌላ ብትወጂ መች በልጅ ይጨከናል። ግድ የለም ቢሉኝ እኔ ምነው ዛሬ ሲያለሷ ቀርቶብኝ ይሄ ሁሉ አይራቃቸው መንፈሷ። ምን አደርጋለሁ እኔ